የማሟሟቂያ ልምምድ አስቀድመን መስራት ይኖርብናል። ዝግጁ ካደረግን በኋላ፣ ካሟሟቀን በኋላ በድምፅ range ኣችን በዛ የኛ አቅም ማለት የኛ ተፈጥሮ በሚፈቅድልን ወሰን ውስጥ መስራት ይኖርብናል። ሶስተኛው ደግሞ ለድምፃችን እረፍት ልንሰጠው ይገባል። ሰላም ይብዛላችሁ የተወደዳችሁ የ22 አዲስ ቤተሰቦች እንዴት ናችሁ? ሰላም ነው። ተክሌ ብርሃነ መስቀል ነኝ። በ22 አዲስ ላይ እየቀረቡ ያሉ ትምህርቶች እየጠቀሟችሁ እንደሆነ በምትሰጡኝ አስተያየቶች፣ በ comment ቦታ ላይ በምትጽፏቸው መረዳት እችላለሁ። እንግዲህ እያበረታታችሁኝ ነው። እኔም ደግሞ አዳዲስ ነገሮችን ይዤ እየመጣሁ ነው። እንቀጥላለን። ባለፈው ሳምንት የለቀኩት አንድ የኦንላይን በ Zoom የማስተማር ማስታወቂያ ለቅቄ ነበር። በዛም ማስታወቂያ መሰረት ብዙዎቻችሁ እየተመዘገባችሁ ነው። ከዚህ በፊትም ስልኬን በቻናሉ ላይ አስቀምጬ አላቅም ነበር እና እኔን በስልክ ማግኘት የምትፈልጉ እንዲሁም ደግሞ ኦንላይን በአካልም መታችሁ አግኝታችሁ መማር የምትፈልጉ ሰዎች እየደወላችሁ ስለሆነ ስልኩ መቀመጡ ጠቅሞናል ማለት ነው። እየተመዘገባችሁ ያላችሁትም ደግሞ እንግዲህ በሚቀጥለው ሳምንት ትምህርት እንጀምራለን። ሌሎቻችሁ መማር የምትፈልጉ ሁሉ እድሉ ክፍት ነው። አሁን በቅርብ ጊዜ እንግዲህ የተወሰኑትን እንትን ብዬ ደግሞ የሚቀጥል ደግሞ ሁለተኛ ዙር እድል እሰጣለሁ። ግን ለተወሰነ ጊዜ ግን አሁንም መመዝገብ የምትፈልጉ ሰዎች መመዝገብ ትችላላችሁ። ከተለያዩ የሀገራችን ክፍል እንዲሁም የዓለማችን ክፍል ተማሪዎች ብዙ እየተመዘገቡ በሚቀጥለው ሳምንት ያው ትምህርት እንጀምራለን። ደስ የሚል ነገር ነው። እኔም እናንተን ኦንላይን እንዲሁም በስልክም ማግኘት በመቻሌ ከብዙ የዩቲዩብ ቤተሰቦች ጋር እናንተ ብቻ ነበር ከዚህ በፊት የምታዩኝ ወይም ደግሞ በድምፅ የምትሰሙኝ። አሁን የእናንተን ድምፅ መስማት ችያለሁ፣ እናንተን ማግኘት ችያለሁ። በጣም አመሰግናለሁ። በጣም ደስ ብሎኛል። ዛሬ ደግሞ ይዤላችሁ የቀረብኩት ትምህርት የድምፃችሁን ጤንነት እንዴት መጠበቅ እንደምትችሉ ወይም ደግሞ ድምፃችሁን ከሚጎዱ ነገሮች እንዴት ነው ድምፃችሁን መጠበቅ የምንችለው የሚሉትን ሶስት ነገሮች እናቀርባለን። እነዚህ ብቻ አይደሉም፣ በእርግጥ ሌሎችም አሉ። በዚህ ቪዲዮ ግን ሶስት ነገሮች ይዤላችሁ ቀርቤያለሁ። አንደኛ፣ የመጀመሪያው የሚሆነው ማንኛውንም አይነት የድምፅ ልምምድ ከማድረጋችን በፊት የድምፅ ማሟሟቂያ ልምምድ መስራት አለብን። ምንድን ነው የድምፅ ማሟሟቂያ ልምምድ ካለን እንግዲህ ስለ ድምፃችን እንግዲህ በሚቀጥለው ሳምንት ላይ ወይ አንድ ቪዲዮ ሰራለው የድምፃችንን ተፈጥሮ ወይም አካላዊ ገጽታውን የሚያሳይና እንዴት የድምፅ አውታራችንን መጠበቅ እንዳለብን። ምክንያቱም instrument ኡን ስናውቀው ያንን instrument ተፈጥሮን ማለት ነው ሳንጎዳ መጠበቅ እንችላለን። ስለዚህ እሱን የተመለከተ ቪዲዮ እሰራለሁ። አሁን ግን የምነግራችሁ የድምፅ አውታራችንን ቀጥታ ሳናስጨንቀው ሳንጎዳው ቀስ ብለን አሟሙቀን፣ ምክንያቱም አካላዊ ነገር ስለሆነ ያው ለምሳሌ አንድ ሯጭ ሩጫ ከመጀመሩ በፊት ያሟሙቃል። በቀጥታ ወደ ሩጫ ቢገባ የጡንቻ መሸማቀቅ ሌሎችም ሊያጋጥመው ስለሚችል መጀመሪያ ያሟሙቃል። ልክ በተመሳሳይ ሁኔታ አንድ ድምፃዊም መጀመሪያ የድምፅ ልምምድ ከመጀመሩ በፊት ማሟሟቅ አለበት። የማሟሟቂያ ልምምድ መስራት አለበት። እንዴት ነው የሚያሟሙቀው ያላችሁ እንደሆነ ከዚህ በፊት በሌላ ቪዲዮ ሰርቻለሁ። አሁን ግን በዚህ ቪዲዮ ላይ ቢያንስ ሁለቱን ላቅርብላችሁ። አንደኛ lip roll የሚባለው ነው። የከንፈር እንቅስቃሴ፣ ከንፈራችንን ገጥመን ድምፅ ማውጣት ነው። ያለን ከንፈራችንን ገጥመን arpeggio ወይም ደግሞ scale ኦችን ሌሎችንም የወጡና የወረዱ ድምፆችን በማውጣት የድምፅ አውታራችንን እናነቃቀዋለን፣ ለድምፅ እናዘጋጀዋለን ማለት ነው። ሁለተኛው የማሟሟቂያ አይነት tongue trill እንለዋለን። Tongue trill ማለት በምላሳችን ምላሳችንን ከላንቃችን ጋር ለጥፈን ከዛ አየር በሚወጣበት ሰዓት ላይ vibration ይፈጠራል። በዛ vibration በሚፈጠርበት ሰዓት ላይ የድምፅ አውታራችን እዚህ አካባቢ ስሜቱ ራሱ ቀጥታ ይታወቃቸዋል እና ልክ እንደዚህ ነው ይነዝራቸዋል። እና እንደዚህ አይነት ልምምዶችን በመለማመድ የድምፅ አውታራችሁን ለስራ ታዘጋጃላችሁ። እንደዛ ካልሆነ ግን በቀጥታ ወደ ልምምዱ ድምፅ ወደ ማውጣት ከሄዳችሁ የድምፅ አውታራችሁ ላይ ጉዳት ታደርጋላችሁ። ስለዚህ እነዚህ ልምምዶች ከዋናው የድምፅ ልምምድ ወይም ደግሞ ከስራ ይቀድማሉ ማለት ነው። ሁለተኛ፣ ሌላው የድምፅ range ኣችንን ወሰኑን ማወቅ ያስፈልገናል። ድምፅ range ኣችን ወይም ደግሞ የድምፅ ወሰናችን፣ ማንኛውም ሰው የራሱ የሆነ የድምፅ range ወሰን አለው። ከእስከ እዚህ ላይ ለምሳሌ ብዙ key ዎች ትመለከታላችሁ። እዚህ keyboard ላይ አንድ ሰው እነዚህን ሁሉ ድምፆች ማውጣት አይችልም። በጣም እየወጣ ሲመጣ ከተወሰነ በላይ ማውጣት አይችልም። የወረደውንም እየከበደው ነው የሚመጣው። ከዚህ ከምትመለከቱት keyboard ላይ ከተወሰነ እስከተወሰነ ድረስ ሊያወጣ ይችላል። በሌላ ቪዲዮ ላይ ሰርቻለሁ እንዴት የድምፅ range ኣችሁን vocal range ኣችሁን ማወቅ እንደምትችሉ የሰራሁት ቪዲዮ አለ። እሱን እንድትመለከቱት በ description box ላይ ያስቀምጥላችኋለሁ። እሱን ተመልከቱት። ነገር ግን ለምሳሌ ያክል አንድ የ tenor የድምፅ range ያለው ሰው ከ B2 ተነስቶ እስከ C5 ያሉትን ድምፆች ያለምንም ችግር ማውጣት ይችላል። ያ ማለት አሁን በነገርኳችሁ መሰረት ስትሞክሩት፣ እንግዲህ የ tenor የድምፅ range ውስጥ ወሰን ውስጥ ያላችሁ ሰዎች ስትሞክሩት ላይመጣላችሁ ይችላል። ምናልባት ማለት ነው። ለምን ጀማሪዎች ከሆናችሁ ከጫፍ እስከ ጫፍ ድረስ ላትሉት ትችላላችሁ። ይሄ ምንም ችግር የለውም። ቀስ እያላችሁ ማስፋት ትችላላችሁ። የእናንተን የድምፅ range ወሰናችሁን ያለምንም ችግር ልትጠቀሙበት ትችላላችሁ። ነገር ግን በዛ በድምፅ range ኣችሁ በዛ በድምፅ ወሰናችሁ ውስጥ ነው መስራት የምትችሉት። ስለዚህ ከድምፅ range ኣችሁ ውጭ ያሉ ዜማዎችን ለመጫወት መሞከር በድምፅ አውታራችሁ ላይ ሌላ ጉዳት ይፈጥራል። ለምሳሌ የሌሎች ሰዎችን መዝሙር ሊሆን ይችላል እየሰማችሁ የቀጠነ ሲሆን ወይም ደግሞ የወጣ ሲሆን እናንተ አብራችሁ እኩል ለማለት ስትሞክሩ ትጎዳላችሁ። ወንዶችም ሴቶችም የራሳቸው የሆነ የድምፅ range አላቸው። Bass፣ baritone፣ tenor፣ alto፣ mezzo soprano እና soprano። እነዚህን የድምፅ range ኦች እንደየተፈጥሯችን ይኖረናል። የሴት ድምፃውያን የራሳቸው ለምሳሌ ከ alto ጀምሮ እስከ soprano ድረስ ሊኖራቸው ይችላል። ከ tenor፣ baritone፣ bass በወንድ የድምፅ range ውስጥ ይገኛሉ። ስለዚህ እነዚህን ካወቅን በኋላ በዚህ መሰረት በድምፅ range ኣችን ውስጥ በዛ ወሰን ውስጥ መለማመድ ይኖርብናል። የሌሎችንም ሰዎች በዛ ልክ በጣም የወጡ ድምፆች ሲሆኑ የተለያዩ ቴክኒኮችን እንደ falsetto በመጠቀም ድምፃችንን በጣም ከውጥረት መከላከል ይኖርብናል። ስለዚህ የድምፅ range ኣችንን ማወቃችን የድምፅ አውታራችን ላይ ጉዳት እንዳይፈጠር ይረዳናል። ሶስተኛ፣ ሌላው ደግሞ የድምፅ አውታራችንን ከሚገባው በላይ መጠቀም፣ እሱም አንዱ ለድምፅ አውታራችን ጉዳት ከሚዳርጉን ነገሮች አንዱ ነው። Vocal injury ይባላል። ድምፃችንን በጣም overuse ስናደርገው፣ በጣም ስንጠቀምበት የድምፅ አውታራችን ይጎዳል። ስለዚህ የድምፅ አውታራችን እንዳይጎዳ ማድረግ ያለብን ነገር ምንድን ነው? ፕሮግራም አውጥተን የድምፅ የልምምድ ጊዜ አውጥተን በሳምንት ውስጥ የተወሰኑ ቀናቶችን ልምምድ ለማድረግ ሰዓቱን መድበን ከእስከ ከዚህ ሰዓት እስከዚህ ሰዓት ብለን መድበን ልምምድ ማድረግ ያለብን እንጂ በጣም በየዕለቱ ለረጅም ሰዓት የምንለማመድ ከሆነ አሁንም የድምፅ አውታራችንን ለጉዳት እንዳደርገዋለን። ሌላው ብዙ ዘማሪዎች ከተጋበዙ በየቀኑ ለረጅም ሰዓት መድረክ ላይ የሚቆዩበት ሁኔታ አለ እና ይሄም ደግሞ አግባብ አይደለም። ድምፃችን እረፍት ይፈልጋል። እረፍት እያደረግን ነው መስራት ያለብን እንጂ መድረኩ ስለተገኘ የማገልገል ፍላጎቱ ስላለን በየቀኑ ወይም ደግሞ ለረጅም ሰዓታት ያክል በመድረክ ላይ መቆየት የለብንም። እረፍት መስጠት መቻል አለብን። እረፍት የማንሰጠው ከሆነ የድምፅ አውታራችን በጣም በቀላሉ የሚጎዳ soft tissue ነው። በሌላ ክፍል ላይ ተፈጥሯዊ ሁኔታውን የምንመለከት ይሆናል። ስለዚህ የድምፅ ልምምድ ስናደርግ በቀን ውስጥ የምናደርገውን የድምፅ አይነት የልምምዱን አይነት ወስነን range ኣችንን መሰረት ያደረገ ሲጀመር ደግሞ ከ comfort zone ኣችን መሆን መቻል አለበት እንጂ በጣም አውጥተን ከጀመርን፣ በጣም አውርደን ከጀመርን አሁንም የድምፅ አውታራችንን ጫና ውስጥ እንከተዋለን። ስለዚህ ልናደርጋቸው የሚገቡ ነገሮች አንደኛ ያልኩት ምንድን ነው? የማሟሟቂያ ልምምድ አስቀድመን መስራት ይኖርብናል። ዝግጁ ካደረግን በኋላ፣ ካሟሟቀን በኋላ በድምፅ range ኣችን በዛ የኛ አቅም ማለት የኛ ተፈጥሮ በሚፈቅድልን ወሰን ውስጥ መስራት ይኖርብናል። ሶስተኛው ደግሞ ለድምፃችን እረፍት ልንሰጠው ይገባል። እነዚህን የምናደርግ ከሆነ የድምፅ ጤንነታችንን መጠበቅ እንችላለን። ሌሎችም ደግሞ አስፈላጊ የሆኑ ምክሮችን ደግሞ በሌላ ቪዲዮዎች ላይ ይዤላችሁ ቀርባለሁ። እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናለሁ። ሰላማችሁ ይብዛ።